ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ከኢትዮ ኦንላይን የሚዲያው ምናለ ዝግጅታችንን ይዘን ቀርበናል። እዚህ ስቱዲዮ ቤተልሔም ሲሳይና እኔም ጌጥዬ ያለው በጋራ በመሆን የተለያዩ የህትመት መገናኛ ብዙኃን ምን ምን ጉዳዮችን ይዘው ወጡ በዛሬው ህትመታቸው የሚሉ ሀሳቦችን ይዘን ቀርበናል። ቤቲ እንደምናለሽ?
እንዴት ቆየህ ጌጥዬ?
መልካም። እስኪ ወደ መጀመሪያ ጉዳያችን እንሄድና ዛሬ አዲስ ዘመን ምን ምን ነጥቦችን ይዞ ወጣ?
ጥሩ፣ እንግዲህ በዛሬው ፕሮግራማችን ላይ ሁለት ጋዜጦችን ነው ይዘን የቀረብነው። አዲስ ዘመን ዕለታዊ እትሙን እንዲሁም ደግሞ ሪፖርተር ጋዜጣስ በዛሬው እትሙ ምን ምን ዜናዎችን ይዞ ወጣ የሚለውን እንዳስሳለን። የመጀመሪያው እንግዲህ ዛሬ ወደ እናንተ ልናቀርብ የወደድነው የመጀመሪያው አንዱ ዜና የ31ኛው ከንቲባና የካቢኔያቸው የአንድ ዓመት ጉዞ የተሰኘ ዜና ላይ የመጀመሪያ ትኩረታችንን እናደርጋለን።
አርዕስት የአዲስ አበባን 31ኛውን ከንቲባ ኢንጂነር ታከለ ኡማን በተመለከተ አዲስ ዘመን ያወጣው ዘገባ ነው።
ልክ ነው ጌጥዬ፣ እውነት ነው። እዚህኛው ዘገባ ላይ እንግዲህ በስፋት የሚነሳው ሀሳብ ምንድን ነው? ኢንጂነር ታከለ ኡማ እንግዲህ በሙያቸው chemical engineering ምህንድስና ያጠኑ ሲሆን፣ የኬሚካል ምህንድስና ያጠኑ ሲሆን፣ ከዛም በተጨማሪ እንግዲህ አዲስ አበባን በ31ኛ ከንቲባነት ደረጃ አዲስ አበባን እያስተዳደሩ ይገኛሉ። ከዛም በተጨማሪ እንግዲህ ምንድን ነው አዳዲስ ወጣት ካቢኔዎችን በማዋቀር እንግዲህ ከተማዋ የሚያስፈልጋትን የልማት አቅጣጫ ቀይሰው እየሰሩ እንደሚገኙ ይታወሳል።
ከዚሁም በተጨማሪ መልካም ጎኖቻቸው እንዳሉ ሆነው በተቃራኒውም ደግሞ እሳቸው የአዲስ አበባ ከንቲባ መሆን አይገባቸውም ነበር። ምክንያቱም አዲስ አበባ መመራት ያለባት በአዲስ አበባውያን ነው። እሳቸው ደግሞ የአዲስ አበባ ተወላጅ አይደሉም፣ አዲስ አበባም አላደጉም የሚሉ የተለያዩ ቅሬታዎችም ሲነሱባቸው ነበር። በተለይም እሳቸው በምክትል ከንቲባነት ነው እየመሩ ያሉ ከተማውን፣ በዋና ከንቲባነት አይደለም እና ማዕረጋቸው ምክትል ከንቲባም የሆነው በዋናነት የአዲስ አበባ ከተማ አስተዳደር የሕዝብ ተወካዮች ምክር ቤትም አባል ስላልሆኑ ነው። ስለዚህ ከምክር ቤቱ አባላት ውስጥ ነው ከንቲባውን መመረጥ ያለባቸው የሚሉ የተለያዩ ሀሳቦችም ሲንጸባረቁ ነበር። በዚህ የአንድ ዓመት ቆይታቸውና አሁን ደግሞ የአንድ ዓመት ቆይታቸው ተጠናቆ እንደገና እንዲራዘም ጥያቄ እየቀረበ ያለበት ጊዜ ላይ ነው የምንገኘው።
አዎ ልክ ነህ። እንግዲህ ጌትዬ ካነሳኸው ነገር ጋር በተቃራኒ ደግሞ በሌላ ወገን እንደዚሁ የኢንጂነሩ የትውልድ ቦታ ወይም ብሔር ደግሞ አሳሳቢ አይደለም። ዋናው ነገር የስራ አፈጻጸም ሂደታቸው ታይቶ እኚህ ሰው ለዚህ ከተማ ይመጥናሉ አይመጥኑም፣ ወይም ደግሞ ለቦታው ለተሾሙበት ቦታ ትክክለኛው ሰው ናቸው አይደለም የሚለው ውሳኔ ቢሰጥ መልካም ነው የሚሉም ደግሞ ሌሎች ወገኖች አሉ። በአጠቃላይ ግን እንግዲህ ከንቲባው ከተሾሙ ጀምሮ እንግዲህ ዛሬ አንደኛ ዓመታቸውን ይዘዋል። ከተሾሙ አንስቶ እስካሁን ድረስ አዲስ ባዋቀሩት ካቢኔት ጋርም ተያይዞ የተለያዩ ስራዎችን ወይም እቅዶችን ነድፈው እየተንቀሳቀሱ ነው። ከነዛ መካከል እንግዲህ ቀድመው መጀመሪያ ላይ የተለያዩ ጎሎችን ለሕዝብ ይፋ አድርገው ነበር። ከነዚህም እንግዲህ የተወሰኑትን ለመጥቀስ በከተማ ውስጥ ያሉ የወጣቶችን የስራ አጥነት ሁኔታዎችን ለመቀነስ የተለያዩ እንቅስቃሴዎችን እንደሚያደርጉ ቃል ገብተው ነበረ። ከዛም በተጨማሪ ደግሞ እንደሚታወቀው በአፍሪካ ትልቁ የገበያ ስፍራ መርካቶ እንደሆነ ይታወቃል። በዚህ ትልቅ የገበያ ቦታ እንግዲህ ብዙ ህገወጥ ነገሮች የሚስተዋሉበት ወይም ያለአግባብ ግብር እየተጣለ የነበረበት ሁኔታ በብዙ ነጋዴዎች ዘንድ ቅሬታ ማሰማቱንም እናስታውሳለን። ስለዚህ ከዚህ ጋር ተያይዞ በቴክኖሎጂ
ብቻ ሳይሆን የፌዴራል ቤቶች ኮርፖሬሽንም እንዲሁ የንግድ ቤቶችን በሚከራዩ የአዲስ አበባ ነጋዴዎች ላይ ከልክ በላይ የሆነ የኪራይ ተመን ጨምሮብናል በሚል የከንቲባው ቢሮ ድረስ በተደጋጋሚ ይመላለሱ የነበሩ ነጋዴዎች ነበሩ በዚህ አንድ ዓመት ውስጥና የእነሱም ጉዳይ አሁን ላይ በሂደት እየታየ ነው ያለው።
አዎ ልክ ነህ። ስለዚህ እንግዲህ አሁን ካልከው ነጥብ ጋርም ተያይዞ በአጠቃላይ የግብር አጣጣል ሂደቱን ከግንዛቤ በማስገባት፣ አላግባብነቱን ከግንዛቤ በማስገባት አሁን ላይ ነጋዴዎች በተወሰነላቸው መልኩ ወይም ደግሞ ከሚያከናውኑት የንግድ ሂደት እንቅስቃሴ ጋር ተያይዞ የሚጣልባቸው ግብር አፈጻጸም ስራ አስተካክለዋል ማለት ነው። ይህንንም እንግዲህ የምናነሳው ከቴክኖሎጂ ጋር ተያይዞ በቴክኖሎጂ በታገዘ መልኩ ተገቢ የሆነ የግብር አፈጻጸምን ሂደትም እንግዲህ መስርተው እየተንቀሳቀሱ እንደሆነ ነው የምንመለከተው።
በዋናነት አዲስ ዘመን እነዚህን ነገሮች ተንትኖ ነው ያወጣው። በተለይ ምክትል ከንቲባው በዚህ አንድ ዓመት ውስጥ ምን ምን ተግዳሮቶች ነበሩባቸው፣ ምን ምንስ መልካም ጎኖች አሏቸው በሚሉ ማለት ነው። በዋናነት አሁን ያልሻቸው በጎ ጎኖች እንዳሉ ሆነው ብዙዎች እሳቸው በከንቲባነት ከተማ አስተዳደሩን መምራት የለባቸውም በሚል ከሚያነሷቸው ነጥቦች መካከል አንዱ የአዲስ አበባ ዴሞግራፊ ወይም የሕዝብ ስብጥር ነውና የአዲስ አበባን የሕዝብ ስብጥር ስናይ በቅርብ በተደረገው ጥናት መሰረት 57% ያህል ነዋሪዎች የአማራ ሕዝብ ተወላጆች እንደሆኑና 19% ያህል ነዋሪዎች ደግሞ የኦሮሞ ሕዝብ ተወላጆች እንደሆኑ፣ ሌሎች ቀሪዎቹም ከተለያዩ የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች የተውጣጡ እንደሆኑ ጭምር ይጠቅሳሉ። ይህ ማለት እንግዲህ ኢህአዴግ እየተከተለው የሚገኘው የብሔር ፖለቲካ መሰረት አድርጎ ሲታይ በዋናነት ዜጎች እኩል የፖለቲካ ውክልና ሊኖራቸው ይገባል የሚልም ነው። ከዚህ አንጻር ከዜጎች እኩል የፖለቲካ ተወካይነት አንጻር ከንቲባው አዲስ አበባን የማስተዳደር ስልጣን ወይም ኃላፊነት ሊሰጣቸው አይገባም ነበር። ምክንያቱም እሳቸው የመጡት ከኦሮሞ ዴሞክራሲያዊ ፓርቲ ከኦዴፓ ነው። ስለዚህ ኦዴፓ ደግሞ ከተማ ውስጥ ካለው የህዝብ መጠን አንጻር ሲታይ 19% ብቻ ነው ያለውና ስለዚህ ኦዴፓ መምራት የለበትም ከተማውን የሚልም አስተያየቶች ይሰጣሉ። ከዚህ በፊት እኛም የተለያዩ ዘገባዎችን ሰርተንበት ነበር። አዲስ ዘመን እያስነበበውን ብቻ ሳይሆን እኛም እንዲሁ ምሁራን አነጋግረን ጥናቶችን ማገላብጠን የሰራናቸው ዜናዎች ነበሩና በዚህን ጊዜም ምሁራኑ ይሏቸው የነበሩ ጉዳዮች በዋናነት በህዝብ ስብጥሩ መሰረት ከተማዋን በከንቲባነት ይምሩ ከተባለ መምራት ያለባቸው ከፍተኛ ቁጥር ያለው ፓርቲ ነው ወይም በከፍተኛ ቁጥር ደረጃ የተወከለው ፓርቲ ነው። ከዛ ቀጥሎ ሁለተኛ ቁጥር ያለው ኦዴፓ መምራት አለበት ከተባለ የከተማ አስተዳደሩ የህዝብ ተወካዮች ምክር ቤት አፈ ጉባኤ ሊሆን ይችላል የሚሉ ሀሳቦችም ሲንጸባረቁ ነበር። ሌላው ከንቲባው እንዲሁ ጥሩ ስራ ሰሩ ከሚባሉባቸው ነጥቦች መካከል አንዱ የአድዋ አደባባይን መገንባት ነበር። የአድዋ አደባባይ እንግዲህ በዛሬው ዕለት ግንባታው መሀል ፒያሳ አካባቢ እንደተጀመረም ነው መረጃዎች የሚያመላክቱትና ነገር ግን ይህ የአድዋ አደባባይ መገንባቱ በጣም በብዙዎች በኩል በአዎንታዊ መልኩ ቢጠቀስም በአንዳንዶች በኩል ደግሞ በአሉታዊ ገጹ በኩል እየተጠቀሰ ነበር። ምክንያቱም የአድዋ አደባባይ እንደገና እንደ አዲስ መገንባት ያስፈለገው ነባሩን የአድዋ ድል በዓል የአድዋ ታሪክ ለማደብዘዝ ነው። በአድዋ ድል ታሪክ ላይ አሻራ ያልነበራቸው ወይም ጉልህ ተሳትፎ ያልነበራቸውን ሰዎች አምጥቶ ለመዘነቅ ነው የሚሉም ቅሬታዎች ይቀርቡ ነበር። ይህ በተለይ ከእሳቸው በተቃራኒ ጎራ ሀሳቦችን ሲሰነዝሩ ከሚታዩ ኃይላት በስፋት ሲንጸባረቅ የነበረ ጉዳይ ነው።
አዎ ልክ ነው። እንግዲህ አሁን ካወራኸው ጋር ተያይዞ እንግዲህ በአዲስ ዘመን ሐምሌ 10 2011 ባወጣው እትም ላይ በወጣ ጽሁፍ ላይ እንግዲህ ኢንጂነር ታከለ ኡማ ቃል በቃል እንደዚህ ሲሉ ይገለጻል። ምን ይላሉ? አዲስ አበባ የኢትዮጵያዊነታችን መገለጫ የሁላችንም ከተማ ናት ብዬ አምናለሁ። ከኢትዮጵያዊነት አልፎም የአፍሪካዊነት መገለጫ ናት። ምክንያቱም የአፍሪካ ሕብረት መቀመጫ ናትና። ይህ እምነቴ ዛሬ የመጣ ሳይሆን ከልጅነቴ ጀምሮ አብሮኝ ያደገ ነው ሲሉ ለተቃዋሚዎቻቸው ሀሳብ እንዳይገባቸው በመናገር አታካሮ ሳያበዙ ወደ ቤት ስራቸው ገብተዋል ይላል። ስለዚህ ያው አዲስ አበባ የብሔሮች ስብጥር ብዙ የማህበረሰብ ክፍሎች ከተለያየ አይነት የብሔር ብሔረሰቦች የተውጣጡ ሰዎች እንደሚኖሩባት መጠን እንግዲህ እኚህን ኢንጂነር ታከለ ኡማን ወይም ደግሞ እኚህን ከንቲባችንን ያው በስራ ሂደታቸው ወይም በስራ አፈጻጸማቸው እንጂ በብሔር ወይም የመጡበት ብሔር ማሰብ አይገባንም የሚሉም አሉ። እንግዲህ በአጠቃላይ ከዚህ ጋር ተያይዞ ከቤቶች ጋርም አንድ ላይ ተያይዞ የሚነሳው ነገር ምንድን ነው? ለደሃ ደሃ ወይም ደግሞ ቤት ላጡ ለተቸገሩ ወገኖቻችን በዚህ በስራ ዘመናቸው በህገወጥ መልኩ የተያዙ ቤቶች ካሉ ወይም ደግሞ እንዲሁ እስካሁን ድረስ ምንም አይነት አገልግሎት እየሰጡ ያልሆኑ ቤቶች ካሉ እነሱን ለድሃ የማዳረስ ስራ እንደተጀመረም እንደዚሁ ጠቆም ያደርጋሉ ማለት ነው። ሌላውና ትልቁ ነገር ምንድን ነው? ሁላችንም እንግዲህ እንደምናውቀው ከዚህ በፊት በህገወጥ መንገድ የተያዙ መሬቶች ነበሩ። በፒያሳ አካባቢም ወይም በሌሎች የአዲስ አበባ ቦታዎች ላይ በህገወጥ የተያዙ መሬቶችን እናስተውላለን። እነዚህን መሬቶች እንግዲህ በማስለቀቅ ይዞታቸውን በማስለቀቅ አዲስ አበባ ውብና ማራኪ ከተማን እንፍጠር በሚል መርህ እንግዲህ አዳዲስ ስራዎችን እየተሰሩ ፓርኮች እየተገነቡ እንደሆነ የምናውቀው ያው ነገር ነው ማለት ነው።
መልካም ቤቲ፣ ወደ ሌላኛው ጉዳያችን ስናልፍ ሪፖርተር ጋዜጣ በፊት ገጹ ይዞት የወጣ አንድ ጉዳይ አለ። ሌሎች የህትመት መገናኛ ብዙኃን እንዲሁም የብሮድካስት መገናኛ ብዙኃንም ጭምር በተለይ ማህበራዊ ሚዲያውም በስፋት እያነሳው እየተወያየበት የሚገኘው ጉዳይ ደግሞ የሲዳማ የክልልነት ጉዳይ ነው እና ሲዳማ ክልል የመሆን ጥያቄ ካነሳ ሰነባብቷል። አሁን ደግሞ በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ይህ ጥያቄ በስፋት እየገፋ መጥቶ በቅርቡ እንደውም የሲዳማ የመብት አቀንቃኞች ወይም የወጣቶች ቡድን ኤጀቶ በመባል ራሱን የሚጠራው ማለት ነው። እሱ ቡድን ነገ በይፋ የሲዳማን ክልልነት አውጃለሁ ወይም ደግሞ የሲዳማን ራስ ገዝ አስተዳደር አውጃለሁም ብሏል። ለዚህ ከፍተኛ ዝግጅት እየተደረገ እንደሆነ ነው ወደ ሐዋሳ መረጃዎች የሚያመላክቱት። ሪፖርተር ጋዜጣም በፊት ገጹ ይህንን ጉዳይ በሁለት አርዕስት ይዞት ወጥቷል። አንደኛ የብሔራዊ ምርጫ ቦርድ የሲዳማን የክልልነት ጥያቄ ጉዳይ አስመልክቶ ያወጣውን መግለጫ የተመለከተ ነው። እንግዲህ የብሔራዊ ምርጫ ቦርድ በዋናነት የሲዳማን የክልልነት ጉዳይ ለመወሰን ያግዘው ዘንድ ህዝበ ውሳኔ ወይም ሪፈረንደም ለማድረግ በመጪዎቹ 5 ወራት አቅዷል። ይህንን እንግዲህ ከዛሬ ጀምሮ የሚያደርገው ነው ማለት ነው። ብሔራዊ ምርጫ ቦርድ፣ የኢትዮጵያ ብሔራዊ ምርጫ ቦርድ ይህንን መግለጫ ያወጣው ትናንት ነው። ከዚህ በተጨማሪ የደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ደኢህዴን ደግሞ ማዕከላዊ ኮሚቴ ስብሰባውን ሲያደርግ ሰንብቷል። ከማዕከላዊ ኮሚቴ ሲወያይባቸው ከነበሩ ጉዳዮች መካከል አንዱ ይህ የሲዳማ ጉዳይ ነው እና ይህንንም በተለያዩ ምሁራን አስጠንቶ የሲዳማ ብቻ ሳይሆን የሌሎች ብሔሮችንም የክልልነት ጥያቄ ለመመለስ ጥናቶችን ሲያስደርግ እንደቆየ ነው ይፋ ያደረገውና በጥናቱ መሰረትም ማዕከላዊ ኮሚቴው ትናንት ስምምነት ላይ መድረሱን ነው ሪፖርተር ጋዜጣ ይዞት የወጣው።
አዎ፣ ከዚህ መግለጫ ጋር እንግዲህ ተያይዞ የሲዳማና የወላይታ ዞኖች እንግዲህ በየከተማቸው የራሳቸውን የሆነ ሰንደቅ ዓላማ እንዳውለበለቡ መረጃዎች ይጠቁማሉ። እንግዲህ ከዚህ ጋር ተያይዞ በሐዋሳ የሚኖሩ እንግዲህ ኤጀቶ በመባል የሚታወቁት ወጣቶችም ደኢህዴን ያጸደቀውን እንደ አዎንታዊ ምላሽ ቆጥረው እንግዲህ በደስታ ሰሞኑን በአካባቢው እያከበሩ እንዳሉ፣ የሲዳማን የዞን ይሁንታነት ተቀባይነት አግኝቷል በሚል ስሜት እንግዲህ በደስታ ሁኔታውን እያከበሩ እንደሆነም ለማወቅ ችለናል ማለት ነው። ወላይታ ዞን አካባቢም ደግሞ እንደዚሁ ለ2 ቀናት የቆየ የምክክር መድረክ ካካሄደ በኋላ እንግዲህ የወደፊቱን የወላይታ ክልል ይወክላል የተባለውን ሰንደቅ ዓላማን በዛው አጽድቋል፣ አውለብልቧልም።
ከዚህም በተጨማሪ እነ ዳውሮ፣ እነ ሀዲያ፣ እነ ከምባታ፣ እነ ጉራጌ፣ እነ ከፋ፣ እነ ሸካ፣ እነ ጎፋና እነ ቤንች ማጂ ሁሉ የክልልነት ጥያቄዎቻቸውን አንስተው በየዞኖቻቸው የሕዝብ ተወካዮች ምክር ቤት አስጸድቀዋል እና ሲዳማ ብቻ ሳይሆን በቀጣይ እነኚህ ዞኖች ሁሉ ክልል የመሆን ጥያቄዎችን እያነሱ ነው የሚገኘው። እንግዲህ ምናልባትም ከዚህ በፊት በደርግ ዘመነ መንግስት አሁን የደቡብ ኢትዮጵያ ወይም የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል በመባል የሚታወቀው ወደ አራት አካባቢ ክፍላተ ሀገር ነበርና ወደ እሱም የሚመለስ ይመስላል። እንግዲህ ጥያቄያቸው ምላሽ አግኝቶ የፌዴራል መንግስትም ተቀብሎት የሚያጸድቀው ከሆነና እንደዚህ አይነት አጋጣሚም እየታየ ነው የሚገኘው። በዋናነት ከሲዳማ የክልልነት ጥያቄ ጋር ተያይዞ የኢትዮጵያ ብሔራዊ ምርጫ ቦርድም የክልሉ መንግስት፣ የክልሉ ምክር ቤትና የዞኑ ምክር ቤት እንዲሁ ተወያይተው ስምምነት ላይ ደርሰው እንዲሰጡኝ በሚል በመግለጫው የገለጻቸው ነገሮች አሉ። በዋናነት የሐዋሳ ከተማ ጉዳይ ነው። ሐዋሳ ከተማ በአንድ በኩል አሁን ላይ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ርዕሰ መዲና ነች። እንዲሁም በሌላ በኩል ደግሞ የሲዳማ ዞን ርዕሰ ከተማም ነች እና የሁለቱም ዋና ከተማ ስለሆነች ሐዋሳ ከተማን ወደፊት በጋራ የመጠቀም፣ ያሏትን ሀብቶች የመጠቀም፣ እንዲሁም በከተማዋ ሀብት ንብረት አፍርቶ የመኖር ሕጋዊ መብቶችን በተመለከተ ዝርዝር ጉዳዮች ተሰርተው ስምምነት ላይ ተደርሰውበት ሪፈረንደሙን ወይም ህዝበ ውሳኔውን ለማድረግ ለኢትዮጵያ ብሔራዊ ምርጫ ቦርድ እንዲደርሰው ቦርዱ ጠይቋልና በዋናነት አንድ ይሄ ነው። እስከ 5 ወራት ውስጥ እሰራዋለሁ ካላቸው ጉዳዮች ውስጥ ብሔራዊ ምርጫ ቦርድ እንዲሁም ክልል የመሆን እድሉ ከተገኘ ሲዳማ ሪፈረንደሙ ተደርጎ እውነትም ክልል የሚሆን ከሆነ በዛ ዞን ውስጥ፣ አሁን በዞኑ ውስጥ በሲዳማ ዞን ውስጥ የሚኖሩ፣ ከሐዋሳ ከተማ ውስጥም እንዲሁም ከከተማ ውጭም የሚኖሩ ዜጎች ደግሞ የአኗኗር ሁኔታቸው ምን ይመስላል? ዜጎች እንደሚታወቀው በእኛም ሀገር ብቻ ሳይሆን የትም ሀገር ከሀገር ውጭም ተዘዋውረው የመኖር ሕጋዊ መብት አላቸው። ይህ መብታቸው ተከብሮላቸው በአግባቡ የኖሩ ዘንድ ምን አይነት ቅድመ ሁኔታዎች ተዘጋጅተዋል የሚሉ ነጥቦችንም እንዲሁ የክልሉ ምክር ቤት፣ የዞኑ ምክር ቤትና የደቡብ ብሔሮች ብሔረሰቦችና ሕዝቦች መንግስት ስምምነት ላይ ደርሰው ለኢትዮጵያ ምርጫ ቦርድ እንዲያሳውቁት ነው ጥሪውን ያቀረበው።
በዚህ ጉዳይ ላይ እንግዲህ አንዳንድ ምሁራን ያላቸውን ስጋት ገልጸዋል። ይሄ ስጋት ምንድን ነው? እንግዲህ ደቡብ ክልል ሁላችንም እንደምናውቀው ከ56 በላይ ብሔርና ብሔረሰቦች መቀመጫ ክልል ነች። ስለዚህ ከዚህ ጋር ተያይዞ አሁን የሲዳማ የክልልነት ጥያቄ ሲነሳ እንግዲህ በአጠቃላይ በደቡብ ክልል ውስጥ የክልልነት ጥያቄ እየተነሳ የጸጥታ ችግር እንዳይኖር ስጋት እንዳላቸው ጠቁመዋል ማለት ነው። በዚህም የክልሉና የፌዴራሉ መንግስት ይሄንን ጉዳይ
የጸጥታ ሁኔታዎችንም በተመለከተ እንዲሁ የኢትዮጵያ ምርጫ ቦርድ የሰጠው ማሳሰቢያ አለ ለሶስቱ አካላት፣ ለክልሉ መንግስት፣ ለዞኑ ምክር ቤትና እንዲሁም ለከተማ አስተዳደሩ ጭምር ማለት ነው። በዋናነት የዞኑ ፖሊስ፣ የክልሉ ፖሊስና የፌዴራል ፖሊስ በጋራ የሚሰሩበትን መንገድ በመጪዎቹ የህዝበ ውሳኔ ስነ ስርዓቶች ላይ ማለት ነው በጋራ የሚሰሩበትን ዝርዝር እቅድ ይፋ አድርገው እንዲያሳውቁትም እንዲሁ ጠይቋል። ከዛው ጋር በተያያዘ
አዎ፣ በተጨማሪም እንግዲህ ማዕከላዊ ኮሚቴ ያነሳው ነጥብ ምንድን ነው? ሌሎች እህት ድርጅቶች ዲሲፕሊኑን በጣሰ መልኩ ከሚያወጡት የተለያዩ መግለጫዎች እንዲቆጠቡና የሚመልሷቸውን ወይም የሚሰነዝሯቸውን ግብረ መልሶች ከኢህአዴግ የዲሲፕሊን ሁኔታን ባገናዘበ መልኩ መልሶች እንዲሰጡ ወይም ውይይቶች ለውይይት እንዲቀርቡ ነው ጥሪ ያስተላለፈው።
ያው እህት ድርጅቶች ማለት የኢህአዴግ ግንባር ድርጅቶች የሆኑት በተለይም ደግሞ ሰሞኑን የህዝባዊ ወያነ ሓርነት ትግራይ ህወሓት ማዕከላዊ ኮሚቴ ያወጣው መግለጫ አለ። እሱም በመግለጫው እንዲሁ በማህበራዊ መገናኛ ብዙኃን በተለይ ብዙዎችን ሲያነጋግር የነበረ ጉዳይ ነው። በዋናነት 27 ዓመት ሙሉ ማዕከላዊ መንግስቱን ስልጣን ተቆጣጥሮ የነበረው ህወሓት እንደሆነ ይታወቃል እና በ27 ዓመት ውስጥ ያልመለሰውን ጥያቄ ዛሬ ላይ ግን ወደ ከማዕከላዊ መንግስቱ የፖለቲካ ስልጣን በተወሰነ መልኩ ከተገለለ በኋላ እና ወደ ክልሉ ከመሸገ በኋላ በዋናነት በደቡብ ብሔሮችና ብሔረሰቦች ህዝቦች ክልል እየተነሳ የሚገኘው የክልል እንሁን ጥያቄ ህገ መንግስታዊ ምላሽ እንዲሰጠው በሚል ለህገ መንግስቱ ጠበቃ ሆኖ ቆሟል በሚልም እንዲሁ የተለያዩ ስላቅ የሚመስሉ አስተያየቶችም ከተለያዩ ሰዎች ሲደመጡ ነበር።
አዎ፣ ልክ ነው። እንግዲህ በአጠቃላይ ደኢህዴን እንግዲህ በትላንትናው ምሽት ለይፋ ባደረገው መግለጫ ሳይንሳዊ በሆነ መልኩ በምሁራን እየተጠና ጥናት አቅርቧል። እንግዲህ ይህም ጥናት ያው ሁሉንም ብሔሮች በማያጋጭ መልኩ፣ ሰላምን በሚያሰፍን መልኩ እንግዲህ ጥናቶችን አቅርቧል። ይሄ በዚህ ጥናት ላይ እንግዲህ ደኢህዴን ያወጣው መግለጫ መግባባቶች ላይ እንደደረሱ ይጠቁማል ማለት ነው። አጠቃላይ እንግዲህ በሪፖርተር ባወጣው በደኢህዴን እና ደግሞ በሲዳማ ክልል እንሁን ጥያቄ ላይ እንግዲህ እያነሳ ነው የዳሰስነው መረጃ ይሄን ይመስል ነበረ። አሁን ወደ ሌላው ማለፍ እንችላለን።
ወደ ሌላኛው ጉዳያችን ስንሄድ ከኔ ጋር አሁንም ከሪፖርተር ጋዜጣ ማየት የምንችለው በፊት ገጹ እንዲሁ ሪፖርተር ጋዜጣ ይዞት የወጣው ጠቅላይ ሚኒስትሩ 11 ቢሊዮን ብር በላይ የወጣበትን የያዩ ማዳበሪያ ፋብሪካ እንዲታደጉ ተጠየቁ ነው የሚለውና በዋናነት ይህ የያዩ ማዳበሪያ ፋብሪካ ይገነባል ወይም የኢትዮጵያን አርሶ አደሮች ከማዳበሪያ ችግር ይታደጋል ተብሎ ተስፋ ተጥሎበት የነበረ በኦሮሚያ ክልል ኢሉ አባቦራ ዞን ውስጥ ያዩ ወረዳ ላይ የሚገነባ ፕሮጀክት ነው። የግንባታውን ፕሮጀክት የያዘው የኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ነበር። ነገር ግን በወቅቱ ሜቴክ ይህንን የግንባታ ፕሮጀክት ውል በሚይዝበት ጊዜ ሜቴክ የማዳበሪያ ፋብሪካ የመገንባት ልምዱ የለውም ከዚህ በፊት። ስለዚህ ይህ ደግሞ ኢትዮጵያ በትልቅ ተስፋ የምትጠብቀው ፕሮጀክት ነው። ሜቴክ ሊለማመድበት አይገባም፣ ሌሎች ልምድ ያላቸው ተቋማት ከሀገር ውስጥም ሆነ ከውጭ ይገንቡት የሚል ቅሬታም ተነስቶ ነበር እና አሁንም እሱ ቅሬታ እያደገ መጥቶ እንግዲህ ሜቴክም በከፍተኛ ደረጃ በሙስና ተጠርጥሮ ብዙ ፕሮጀክቶችን እየተነጠቀ የጀመራቸውንም እያቋረጠ ያለበት ጊዜ ላይ ነው እና ያለው። እዚህ ጊዜ ላይ እስካሁን 11 ቢሊየን ብር ገደማ ወጥቶበታል ይህ የያዩ ማዳበሪያ ፕሮጀክት። ወደፊት ደግሞ ግንባታውን ለማጠናቀቅ ሜቴክ ባስጠናው ጥናት መሰረት ወደ 20 ቢሊዮን ብር ያወጣል ነው የተባለው እና አሁንም ግንባታው እየተጓተተ ነው የሚገኘው። በአካባቢው እንዲሁ ተቆፍሮ የወጣው የክሰል ምርትም ለፋብሪካው ይሆናል ተብሎ የወጣው ከጥቅም ውጭ ነው ወይም ጥራት የሌለው ነው የሚል ቅሬታ ቀርቦበታል። እንዲሁም በአካባቢው በተለይም ኢሉ አባቦራ መቱ ከተማ አካባቢ ማለት ነው ስቴጂ በጣም ደኖች በስፋት ያሉበት ነው። ሰፊ የሆነ ጥቅጥቅ ያለ ጫካ ያለበት ነው እና እንደዚህ አይነት የተፈጥሮ ደንን ጫካን በማውደም ነው ይህ ፋብሪካ ይገነባል የተባለው እና እሱም የጎንዮሽ ጉዳቱ ከተፈጥሮ አንጻር ከፍተኛ ነው የሚል ነው። ስለዚህ በዋናነት ይህንን ጥሪ ያቀረቡት ደግሞ የኬሚካልና ኮንስትራክሽን ግብዓቶች ልማት ኢንዱስትሪ ኢንስቲትዩት ዋና ዳይሬክተር አቶ ሳሙኤል ሀላላ ናቸው። አቶ ሳሙኤል ሀላላ ጠቅላይ ሚኒስትሩ በቀጥታ እጃቸውን አስገብተው ይህንን ፕሮጀክት ከጥፋት እንዲታደጉት ሲሉ ነው ጥሪ ያቀረቡት። ይህንን እንግዲህ የሪፖርተር ጋዜጣ አሁንም በፊት ገጹ ይዞት ወጥቷል ማለት ነው።
ጥሩ።
ጥሩ፣ እንግዲህ ያው ጠቅላይ ሚኒስትሩ ታላቁ ህዳሴ ግድብ ጋር ተያይዞ በተፈጠረው ችግር ጣልቃ ገብተው ከሰሩት ስራ ጋር እንግዲህ ነው አቶ ሳሙኤል ሀላላ ይህንን ጥሪ ያቀረቡት። ስለዚህ እንደተባለው ያዩ የማዳበሪያ ፋብሪካ እንግዲህ ችግሮቹን ወይም ያሉበትን ተግዳሮቶች አሸንፎ ግንባታው ቢቀጥል ወይም ደግሞ ስራውን ቢቀጥል ለሀገራችን ገቢ የራሱን የሆነ አስተዋጽኦ እንደሚያበረክት ተስፋ እናደርጋለን። እንግዲህ ተከታታዮቻችን፣ ያው መረጃውን በደንብ ማግኘት ከፈለጋችሁ ሪፖርተር ጋዜጣ ሐምሌ 10 2011 በወጣው እትም ላይ ሙሉ መረጃውን ማግኘት ትችላላችሁ። የመጨረሻው የምናነሳው ርዕስ እንግዲህ አዲስ ዘመን ጋዜጣ ላይ እንዲሁ ዛሬ ሐምሌ 10 2011 የወጣ እትም ላይ ቤት በሌለበት የቤት ቁጥር የሰጠው ክፍለ ከተማ በሚል ርዕስ የወጣውን ዜና ነው ማለት ነው። እዚህ ዜና ላይ እንግዲህ በዋናነት የምንመለከተው የልደታ ክፍለ ከተማ እንግዲህ በርካታ የድሀ ድሀ ናቸው ብሎ ላላቸው ዜጎች እንዲሁም ደግሞ በላስቲክ ቤት ውስጥ ቀድሞ ሲኖሩ ለነበሩ ሰዎች የቤት ቁጥር ሰጥቷል ማለት ነው። ከዚህ ጋር ተያይዞ የተነሱ ቅሬታዎችን ነው ጠቅለል አድርጎ እንግዲህ የሚነግረን።
መልካም። በዋናነት አዲስ አበባ ከፍተኛ የሆነ የቤት ችግር እንዳለባትም ይታወቃል። አሁን ደግሞ የቤት እደላውም እንዲሁ የቤት ቁጥር አሰጣጡም ጭምር የተጭበረበረ እንደሆነ ከዚህ በፊትም በተደጋጋሚ ሲነሱ የነበሩ ጉዳዮች ናቸው። በዋናነት ህገወጥ ግንባታዎችንም ጭምር በሚመለከት መገናኛ ብዙኃንም በስፋት ሲሰሩባቸው የነበሩ፣ እኛም በተከታታይ ዜናዎቻችን ስንሰራበት የነበረ ጉዳይ ነው። እነኚህ እንግዲህ በህግና በአግባብ መሰረት እንዲሄዱ ደግሞ የዜጎች ተሳትፎም አስፈላጊ ነው የሚል ነው በርካቶች በተደጋጋሚ የሚሰጧቸው አስተያየቶች የሚደመጡት።
ልክ ነው። እንግዲህ ከዚህ ጋር ተያይዞ የምናነሳው ዜናው ያነሳው ነጥብ ምንድን ነው? በሰንጋተራ አካባቢ በተለይም ደግሞ በልማት ቦታ የተነሱ በላስቲክ ቤት ውስጥ ለረጅም ዓመታት የሚኖሩ ብዙ ቤተሰቦች አሉ። እነዛ ቤተሰቦች እንግዲህ በቅርቡ ከወር በፊት በወጣ የቤት እድል እንግዲህ ተጠቃሚ ሆነው ነበር የቀረቡት። እነዚህ ቤተሰቦች እንግዲህ ቦታው ላይ ሲሄዱ ያገኙት ነገር የተለየ እንደሆነ ነው ቅሬታ እያቀረቡ የነበረው። ይሄ ቅሬታ እንግዲህ ምንድን ነው? ቦታው ላይ ሲሄዱ ባዶ መሬት ነው ያገኙት። መጀመሪያ እንግዲህ ክፍለ ከተማው ወይም ልደታ ክፍለ ከተማ እያላቸው ነገር ምንድን ነው? ቤት ሲሄዱ ቤት ቁጥር ሲሰጣቸው ቤቱ የተሰራ ቤት እንደሆነና ምንም እንኳን ያው የተለያዩ ችግሮች ቢኖሩት ወይም ጥራቱን የጠበቀ እንኳን ባይሆን ነገር ግን በጊዜ ሂደት እየተገነባ የሚሻሻል እንደሆነ ነበር የተጠቆሙት። በኋላ ላይ ግን ቤቱን ለማየት ሲሄዱ ባዶ መሬት ምንም ያልተገነባበት እንደሆነ ደርሰውበታል። ከዚህ ጋር ተያይዞ እንግዲህ እነዚህ ግለሰቦች ለረጅም ዓመታት በላስቲክ ቤቱ ሲኖሩ የነበሩ እንደመሆናቸው መጠን ቅሬታ ያነሱት ነገር ምንድን ነው? ቤት የመገንባት አቅም ቢኖራቸው ለእነዚህ ሁሉ ዓመታት ጎዳና ላይ ወድቀው ባልኖሩ ነበረ። ስለዚህ ከዚህ ጋር ተያይዞ መንግስት እንግዲህ የራሱን የሆነ መልስ እንዲሰጣቸው ነው የጠየቁት።
በነገራችን ላይ ከዚህ ጋር በተያያዘ ከዚህ በፊትም የአዲስ አበባ ከተማ አስተዳደር የከንቲባው ጽሕፈት ቤት በተለይም ህገወጥ ቤቶችን አፈርሳለሁ በሚል የመስክ ጉብኝቶችን ያደርግ ነበር በተለያዩ የአዲስ አበባ አካባቢዎች እና በስፋት እኔም አብሬ ተዘዋውሬ በነበረበት ጊዜ ያየሁት ቤቶቹ እንዳልሽው በላስቲክ የተሰሩ ደሳሳ ቤቶች ናቸው በስፋት። ነገር ግን እነዚህ ህገወጥ ቤቶች ናቸው ብለው ካስጎበኙም በኋላ ነዋሪዎችም ህገወጥነታቸውን ያምናሉ። በኢትዮጵያ የመሬት ህግ መሰረት ቤቶቹ በህገወጥ መንገድ ነው የተገነቡት። ነገር ግን እነኚህ ሰዎች ዜጎች ናቸው፣ መጠለያ የላቸውም። ደግሞ መጠለያ የማግኘት ህገ መንግስታዊ መብት አላቸው። በአንድ በኩል ወንጀል ነው፣ በሌላ በኩል መብት ነው ጉዳዩ እና በጣም የሚጣረስ ነገር ነበር። ይህንን እንዴት ሆነ ብለን ስንጠይቃቸው እንዲሁም የአካባቢው የመንግስት የስራ ኃላፊዎች ሲሰጡን የነበረ ምላሽ ምንድን ነው? ህገ መንግስቱ የሚሰጣቸውን ዜጎች መጠለያ የማግኘት መብት እኛ ልናስከብረው አንችልም። ማዕከላዊ መንግስቱ ነው ከላይ ነው ሊከበር የሚችለው እንጂ በእኛ ደረጃ ሊሳካ የሚችል ነገር አይደለም። ስለዚህ እሱ መብታቸው ነው፣ እሱን መጠየቅ ይችላሉ። እኛ ግን እዚህ ህግ ልናስከብር ነው የተቀመጥነው እና በህጉ መሰረት ህገ ወጥ ነው ቤቱ፣ ስለዚህ እናፈርሳለን የሚል ነበር ሲያነሱት የነበረው መረጃ። በዋናነት ደግሞ ከመንግስት በኩል ይነሱ የነበሩ ሀሳቦች ከነዚህ ህገወጥ ቤቶችን በየጊዜው ከሚገነቡ ሰዎች ጀርባ ሀብታሞችም ነበሩ፣ ሌሎች የከፍተኛ ሀብት ያላቸው ሰዎችም ነጋዴዎች አሉበት የሚል ነበር ሲነሳ የነበረው። ምክንያቱም ሰዎቹ ዛሬ ፈርሶባቸው ወዲያውኑ ነገ መልሰው ይገነባሉ። ስለዚህ ይህ ማለት በየቀኑ በጭራሮም ቢሆን፣ በትንንሽ እንጨቶችም ቢሆን፣ በላስቲክም ቢሆን ቤቶችን የመገንባት አቅም ካላቸው ከጀርባ ሌላ የሚደግፋቸው ሰው አለ ማለት ነው በገንዘብ የሚል ነበር። ሌላው መብራትና ውሃም እንዲሁ በህጋዊ መንገድ ገብቶላቸው እናያለን። ለምን ገባላችሁ ስንል አቶ እንትና ነው በሚል እንዲሁ እርስ በርስ የስራ ኃላፊዎችም ጭምር እንዲጠያየቁ የሚያደርጉ መረጃዎችን እያወጡ ነበር እና ትንሽ ውስብስብ ያለም ነው ይህ የቤቶች ጉዳይ።
አዎ፣ በጣም የሚገርም እንግዲህ እነዚህ ሰዎች ራሱ የተሰጣቸውን መሬት ትተው ቀድሞ የነበራቸውን የላስቲክ ቤት ጎርፍ እየገባ ያው በክረምቱም ቢሆን እየተጠቀሙበት እንዳሉ ለክፍለ ከተማው አመራሮችም እንግዲህ ባቀረቡት አቤቱታ መሰረት ያው እነዚህ ሰዎች ችግረኛ መሆናቸውና ክፍለ ከተማው ራሱ በከፍተኛ መጣበብ ውስጥ ስለሆነ ይህንን መሬት የሰጣቸው ያው እንደ አማራጭ የሚመቻችሁ ከሆነ ትገባላችሁ፣ የማይመቻችሁ ከሆነ መተው ትችላላችሁ አይነት ምላሽ እንዳገኙ ጠቆም አድርገው አልፈዋል። ያው ከዚህ ጋር እንግዲህ ተያይዞ የከተማ አስተዳደሩ ክፍለ ከተማውም እንዲሁ የሚሰጠው መልስ ምን እንደሆነ በቀጣይ አናውቅም። ግን እንግዲህ ተከታታዮቻችን አዲስ ዘመን ላይ የወጣውን እትም ማንበብ ይችላሉ። ያው ምላሾችን ሊያገኙበት ይችላሉ ብለን እናስባለን።
መልካም፣ የዛሬው ፕሮግራማችንን በዚህ ብንቋጭስ?
ጥሩ። እንግዲህ ተመልካቾቻችን የዛሬው ሚዲያው ምን አለ የተሰኘው ፕሮግራማችን ይህን ይመስል ነበረ። በቀጣይ ሌሎች የህትመት ውጤቶችን ይዘን በሰፊው እየዳሰሰን እንገናኛለን። ለዛሬ ይህን ይመስል ነበረ። እናመሰግናለን።